አቦል ዜና መስከረም 28 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጦር መሳሪያ ጭኖ ወደ ህወሓት ሊያደርስ የነበረ አውሮፕላን ወደ መጣበት መመለሱ ተሰማ። ኃይለ ማርያም ደሳለኝ የኢትዮጵያ ሰላም ስለዘገየበት ምክንያት ተናገሩ። ኢትዮጵያ የተቃወመችው መርማሪ ቡድን የሥራ ዘመኑ ተራዘመ። ግብፅ የእጅ አዙር ዘመቻዋን አጠናክራ ቀጥላለች። አርቲስት ማዲንጎ አፈወርቅ በስሙ መንገድ ተሰየመለት። የደቡብ ሱዳን ታጣቂዎች ወደ ኢትዮጵያ ግዛት ገብተው በከፈቱት ጥቃት 3 ሰዎች ተገደሉ። በከተማ አስተዳደሩ የቴሌቪዥን መስሪያ ቤት ውጥረቱ አይሏል። የጦር መሳሪያ ጭኖ ወደ ህወሓት ሊያደርስ የነበረ አውሮፕላን ወደ መጣበት መመለሱ ተሰማ። በፌዴራሉ መንግስትና በህወሓት ኃይሎች መካከል ለሶስተኛ ጊዜ የተቀሰቀሰው ጦርነት ተባብሶ በቀጠለበት በዚህ ወቅት ትላንት ሌሊት መነሻው ያልታወቀ አውሮፕላን የኢትዮጵያን የአየር ክልል ጥሶ ለመግባት ሞክሮ ነበር። አውሮፕላኑ በኢትዮጵያ አየር ኃይል በተሰጠው ተደጋጋሚ ማስጠንቀቂያ ሊመለስ መቻሉ ተሰምቷል። ይህ አውሮፕላን መሳሪያ ጭኖ እንደነበር የሚወጡ መረጃዎች ያሳያሉ። ከዚህ በፊትም ለህወሓት መሳሪያ ሊያደርስ የነበረ አንቶኖቭ በኢትዮጵያ አየር ኃይል ተመቶ መውደቁ መገለጹ አይዘነጋም። ኃይለ ማርያም ደሳለኝ የኢትዮጵያ ሰላም ስለዘገየበት ምክንያት ተናገሩ። ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገለጸው የጣና ፎረም ላይ የኢትዮጵያ ሰላም ለምን ውጤታማ ሊሆን አልቻለም በሚል አል ዐይን የተሰኘው ዓለም አቀፍ የዜና አውታር ለአቶ ኃይለ ማርያም ጥያቄ አንስቶላቸዋል። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በምላሻቸው የጣና ፎረም ስለ አፍሪካ ሰላም ችግሮች፣ መፍትሄዎችና ሌሎች ተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን ማጥናት፣ የመፍትሄ ሀሳቦችን መጠቆምና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ለሌሎች ጉዳዩ ለሚመለከታቸው አካላት ማሳወቅ ነው ብለዋል። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው እንደ ጣና ፎረም አይነት ተቋሞች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉም ጭምር እንደሆነ የቀድሞ ጠቅላይ ሚኒስትር ተናግረዋል። ኢትዮጵያ የተቃወመችው መርማሪ ቡድን የሥራ ዘመኑ ተራዘመ። የኢትዮጵያ መንግስት ገለልተኛ አይደለም በማለት የተቃወመው የተባበሩት መንግስታት የሰብአዊ መብት ጥሰቶች መርማሪ ኮሚሽን የሥራ ጊዜው ለአንድ ዓመት ተራዘመ። አርብ መስከረም 27 2015 ዓ.ም ጄኔቫ ውስጥ የመንግስታቱ ድርጅት ሰብአዊ መብት ኮሚሽን ምክር ቤት አባላት ውሳኔውን በተመለከተ በሰጡት ድምፅ ነው መርማሪ ቡድኑ ስራው እንዲቀጥል የተወሰነው። ኢትዮጵያ መርማሪ ኮሚሽኑ ሲመሰረት ጀምሮ ተቃውሟን ስታሰማ የቆየ ሲሆን 3 አባላት ያሉት ቡድን በኢትዮጵያ እየተካሄደ ካለው ጦርነት ጋር በተያያዘ ያደረገውን ምርመራ የመጀመሪያ ሪፖርት ካቀረበ በኋላም የኢትዮጵያ መንግስት ተቃውሞውን አሰምቷል። የሰብአዊ መብት ጥሰቶች መርማሪ ኮሚሽኑ ስራውን እንዲቀጥል የተጠየቀበት የውሳኔ ሀሳብ የቀረበው የአውሮፓ ህብረትን በመወከል በቼክ ሪፐብሊክ በኩል ሲሆን በተሰጠው ድምፅ በጠባብ ልዩነት ተቀባይነት አግኝቷል። 47 አባላት ካሉት የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አባላት መካከል የመርማሪ ቡድኑን ስራ መቀጠል 21ዱ ሲደግፉት 19ኙ ተቃውሞታል። የምክር ቤቱ አባል የሆኑ ሁሉም የአፍሪካ ሀገራት ውሳኔውን ተቃውሞታል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ይህንኑ አስመልክተው በትዊተር ገጻቸው ላይ እንዳሰፈሩት ፖለቲካዊ ሚና ያለው የባለሙያዎች ኮሚሽን ስራው እንዲቀጥል አንድም የአፍሪካ ሀገር ድጋፉን አልሰጠም በማለት ቡድኑን ተችተዋል። ግብጽ የእጅ አዙር ዘመቻዋን አጠናክራ ቀጥላለች። ግብጽ ከህዳሴ ግድቡ ጋር በተያያዘ አለኝ የምትለውን ስትራቴጂካዊ ፍላጎትና ጥያቄ ህጋዊ ባልሆነ አካሄድ ለማሳካት በኢትዮጵያ የሚንቀሳቀሱ በአሸባሪነት የተፈረጁ ኃይሎችንና ታጣቂዎችን መጠቀሟን ቀጥላለች። በተለይ ህወሓት የግብጽ የትሮይ ፈረስ ከሆነች ከራርማለች። የኢትዮጵያ ሰላም ከደፈረሰ የህዳሴ ግድቡ ግንባታ ይስተጓጎላል የሚል ስሌት ውስጥ ገብታ የምትዳክረው ግብጽ እንዳሻት የምትዘውራትን ሱዳንንና ከህወሓት ጋር በከረመ ፍቅር የምትብሰለሰለውን ሩዋንዳን በማስተባበር ለሀገሪቱ አለመረጋጋት ቁልፍ ሚና የምታበረክተውን ህወሓትን የማዳን ዘመቻ እያካሄደች እንደሆነ ታውቋል። ህወሓት በኢትዮጵያ የምትፈጥረው ቀውስ የግብጽ ብሔራዊ ጥቅምና ፍላጎት ይጠበቃል የሚለው አቅጣጫ የሀገሪቱ ጸጥታና ደህንነት አካላት ቁልፍ የውጭ ጉዳይ አጀንዳ ከሆነ ሰነባብቷል። መረጃዎች እንደሚጠቁሙት የግብፅና የሱዳን ከፍተኛ ወታደራዊ ደህንነት አመራሮች በያዝነው ወር በካይሮ ህወሓትን ማዳን ስለሚቻልበት ጉዳይ ውይይት አድርገዋል። ሩዋንዳንም የሴራው አካል በማድረግ ወደ እንቅስቃሴ ገብተዋል። ህወሓትን በማዳን ዘመቻው ሶስቱ ሀገራት የተለያዩ ተልዕኮችን ተከፋፍለው ተግባራዊ እንቅስቃሴ እያደረጉ ይገኛሉ። ሱዳን ከኢትዮጵያ ጋር በድንበር ይገባኛል በምትከራከርበት የአልፋሽቃ አካባቢ ኃይሏን በማጠናከርና ትንኮሳ በመፈጸም የወገን ኃይል የትኩረት አቅጣጫ እንዲበተን የቤት ስራ ሰጥቷታል። ሀገሪቱ የህወሓት የጉሙዝና የቅማንት ታጣቂዎች በድንበር አካባቢ እንዲንቀሳቀሱ በመፍቀድ የጦር መሳሪያና ሎጂስቲክ በማቅረብ ስልጠና በመስጠት እገዛ ስታደርግ መቆየቷ ይታወቃል። አሁንም ይህንን አጠናክራ በማስቀጠል የእነሱን ፍላጎት ያለ ቅድመ ሁኔታ የምታስፈጽመውን ህወሓትን ለማዳን ሴራዋን አጠናክራ መቀጠሏም ተደርሶበታል። አርቲስት ማዲንጎ አፈወርቅ በስሙ መንገድ ተሰየመለት። የተወዳጁ ድምፃዊ ማዲንጎ አፈወርቅ በሞት መለየትን አስመልክቶ ባደገበት ደብረታቦር ከተማ በትላንትናው ዕለት በቴዎድሮስ አደባባይ የሻማ ማብራት ፕሮግራም ወዳጅ ዘመዶቹ እንዲሁም አድናቂዎች በተገኙበት ተካሂዷል። በዛሬው ዕለት ደግሞ ከጠዋቱ 12 ሰዓት ጀምሮ በዚሁ ቦታ በአካባቢው ወግና ባህል መሰረት የለቅሶ ስነ ስርዓቱ ወዳጅ ዘመዶቹ እንዲሁም አድናቂዎች በተገኙበት ተካሂዷል። ለአርቲስት ማዲንጎ አፈወርቅ መታሰቢያ እንዲሆንም በደብረ ታቦር ከተማ ውስጥ አንድ መንገድ በስሙ እንደተሰየመለት ተሰምቷል። የደቡብ ሱዳን ታጣቂዎች ወደ ኢትዮጵያ ግዛት ገብተው በከፈቱት ጥቃት 3 ሰዎች ተገደሉ። የጋምቤላ ክልላዊ መንግስት የደቡብ ሱዳን ኑዌር ታጣቂዎች በኑዌር ዞን ማይኮ ወረዳ ተኩስ ከፍተው 3 ሰዎችን በጥይት መግደላቸውን በኮሚኒኬሽን ቢሮ በኩል አስታውቋል። ታጣቂዎቹ ሎንግጀክ በተባለ ቀበሌ ውስጥ ሐሙስ ዕለት በፈጸሙት ጥቃት አንድ የ11 ዓመት ታዳጊ አፍነው መውሰዳቸውንም ቢሮ ገልጧል። የሙርሌ ጎሳ ታጣቂዎች ወደ ክልሉ ዘልቀው በመግባት ተደጋጋሚ ጥቃትና አፈና እንደሚፈጽሙ ሲገለጽ ቆይተዋል። በከተማ አስተዳደሩ የቴሌቪዥን መስሪያ ቤት ውጥረቱ አይሏል። 86 ሰራተኞች የተባረሩበትና የተቀነሱበት ቴሌቪዥን መረጋጋት ተስኖታል ተብሏል። አዲስ ሚዲያ ኔትወርክ በአዲስ አበባ አስተዳደር ስር ያለ የሚዲያ ተቋም ነው። ተቋሙ ከሰሞኑ አሰርቶ ባጸደቀው አዲስ የሰራተኞች መዋቅርና ድልድል ከ86 በላይ የሚሆኑ ሰራተኞች የመንሳፈፍና ከደረጃ የመውረድ አደጋ ገጥሟቸዋል። አዲሱ የሰራተኞች የድልድል አፈጻጸም መመሪያ በአዲስ አበባ ፍትህ ቢሮ ጸድቆ በፍትህ ሚኒስቴር ተመዝግቦ ስራ ላይ የዋለ መሆኑ ተነግሯል። ሆኖም ድልድሉ ጉድ ያደረጋቸው ሰራተኞች መመሪያውን ባለመቀበል አመፅ ውስጥ ገብተዋል። የቴሌቪዥን ግቢ በአንድ እግሩ ለማቆም ግብ ግብ ጀምረዋል። አዝማሚያቸው ያላማረው የቴሌቪዥኑ አስተዳደር መግለጫ በማውጣት አስጠንቅቋል። አደብ እንዲገዙ መክሯል። ይህ ባይሆን ግን አስተዳደራዊና ሕጋዊ እርምጃ ለመውሰድ እንደሚገደድም አስጠንቅቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።